ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ኢየሩሳሌም ባደረጉት የሌሊት ጉዞ ላይ በጣም ደስ የሚል ሽታ ይሸታቸዋል። ስለዚህም ጥሩ ሽታ ጅብሪልን ዐለይሂ ሰላም ይጠይቁታል። ጅብሪልም ይህ ጥሩ ሽታ የሚመጣው የፈርዖን ሴት ልጅ አገልጋይ ከነበረች አንዲት ሴት ቀብር ነው አላቸው። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ማነች እርሷ አሉት። አንድ ጊዜ የፈርዖን ልጅ ፀጉር እያበጠረች ነበር። ይህች ሴት በአጋጣሚ ማበጠሪያው ይወድቅባታል። እርሷም ደንግጣ ቢስሚላህ በአላህ ስም ትላለች። የፈርዖን ልጅም ተደናግጣ እንዴ ከአባቴ ውጭ ሌላ አምላክ አለሽ እንዴ ትላታለች። እርሷም አዎ አንቺንም እኔንም አባትሽንም የፈጠረው አላህን ነው እኔም ማመልከው እንጂ የአንቺን አባት አይደለም ትላታለች። ያቺ ልጅም ሮጣ በመሄድ ለአባቷ ሁኔታውን አንድ በአንድ ትነግሯለች። ፈርዖንም ክፉኛ ተደናገጠ። እንዲህም አላት፣ ይህ የያዝሽውን ሃይማኖት እንደማያዋጣሽና ቶሎ ብለሽ ሐሳብሽን እንድትቀይሪ ጊዜ ሰጥሻለሁ አላት። ምንም ነገር ቢፈጠር በአቋሟ እንደምትጸና በድጋሚ አረጋገጠችለት። ይህን ጊዜ አቋሟ ስላበሳጨው እንዲህ ብሎ ለአሽከሮቹ አዘዘ። በርሜል እንዲመጣና ውሃ እንዲሞላ በደንብ እስኪንተከተክ እንዲፈላ አዘዘና እርሷንም አጠገቡ እንድታየው አደረገ። ከዚያም በፈላ ውሃ ውስጥ ልጆቿን ዓይኗ እያየ አንድ በአንድ ከተታቸው። ከዚያም ወደ እርሷ ዞር ብሎ አሁንስ በእኔ አታምኝም አላት። እርሷ ግን ይህን ሁሉ ቢያደርግም መልሷ አንድና አንድ ነበር፣ እስልምናን አልለቅም አለችው። በጣም ተበሳጨ። ይህም አልበቃ ብሎት ታጠባው የነበረውን ጨቅላውን ሕፃን እንዲያመጡለት አዘዘ። አመጡለትና ሁለት እግሩን አንጠልጥሎ አሁንስ አላት። ይሄኔ እናቱ ውስጧ ተጨነቀች፣ ተረባበሸች። በዚህ ጊዜም ያ ጨቅላ ልጅም እንዲናገር አላሁ ስብሓነሁ ወተዓላ አዘዘው። ሕፃኑም ለእናቱ እንዲህ አላት፣ እናቴ ሆይ ታገሺ፣ የአኼራ ቅጣት እኮ ከዚህ ዓለም ቅጣት የከፋ ነው። አንቺ የያዝሽው መንገድ እኮ እውነት ነው። ይሄ ሰው የሚልሽን በፍጹም እንዳትሰሚው አላት። በዚህ ጊዜ እንዲህ አለች፣ አንድ ነገር ቃል ግባልኝ አንተ ፈርዖን። እርሱም በጣም ተደሰተ። አቋሟን የምትቀይር መስሎት እሺ ምንድን ነው እርሱ አላት። በጠበቀው መልኩ ሳይሆን በተቃራኒው እንዲህ አለችው፣ አደራህን ከገደልከኝ በኋላ ከልጆቼ ጋር አንድ ላይ ቀበረን አለችው። በጣም ተቆጣ። ልጇንም እርሷንም በዚያ በፈላ ውሃ ከተታቸው። አጥንታቸውንም ሰብስቦ አንድ ላይ እንዲቀበሩ አደረገ። ጅብሪልም ዓለይሂ ሰላም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣላቸው ጥሩ ሽታ የዚያች ሴት ቀብር እንደሆነ ነገራቸው። ሱብሓነላህ።